ምድራችን ላይ ከትልቁ አህጉር ኤዥያ አንስቶ እስከ ትንሹ አህጉር አውስትራሊያ አጠቃላይ ሰባት አህጉራት መኖራቸውን በትምህርትም ሆነ በተለያየ አጋጣሚ በተደጋጋሚ የምንሰማውና ሁላችንም የምናውቀው ቀላል እውቀት ነው። ታዲያ የዓለማችን እውቅ ጂኦሎጂስቶችና ተመራማሪዎች የምድራችንን ስምንተኛዋ አህጉር እወቁልን ሲሉ በ2017 ይፋ አድርገዋታል። ታዲያ ይቺ ስምንተኛ የተባለችው አህጉር በዓለም ካርታ ላይ በየትኛው አቅጣጫ ሰፍራ ይሆን? ውድ የረቂቅ ዓለም ተከታታዮች፣ በዛሬው ቪዲዮ በመጠኗ አነስተኛ ስለሆነችውና በአብዛኛው ሰው ስለማትታወቀው አስደናቂ አህጉር ላስቃኛችሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። ዚላንዲያ በመባል የምትታወቅ ሲሆን አህጉሪቱ ከአውስትራሊያ በደቡብ ምስራቅ አቅጣጫ የምትገኝ ስትሆን አጠቃላይ ስፋቷም 4.9 ሚሊዮን ካሬ ኪሎ ሜትር square ወይም 1.9 ሚሊዮን ካሬ ማይል እንደሚሆን ይገመታል። ቢሆንም ግን አህጉሩ 94% የሚሆነው በውሃ አካል የተሸፈነ ነው። በዚህ ምክንያትም ከ1995 ጀምሮ ለዓመታት አህጉር ሊባል ይችላል አይችልም በሚል ጉዳይ ሲያከራክር ቆይቷል። አንድ የመሬት ክፍል አህጉር ለመባል ጥቂት ማሟላት ያለባቸው መስፈርቶች ይገኛሉ። ይኸውም የመሬት ክፍሉ ትልቅና ሰፊ ሊሆን ይገባል። እንዲሁም መዋቅሩ በአንድ ቴክቶኒክ ሰሌዳ ላይ የተመሰረተ መሆን አለበት። በስተመጨረሻም አንድ የመሬት ክፍል አህጉር ለመባል የሚያሟላው መስፈርት የመሬት ከፍታው ከባህር ጠለል በላይ መሆን አለበት የሚል ነው። ነገር ግን ዚላንዲያ ከተዘረዘሩት ውስጥ አንዱ ብቻ አያሟላም። ማለትም ከግማሽ በላይ አካሉ በውሃ የተሸፈነ በመሆኑ እንዲሁም ከባህር ጠለል በታች ስለሆነ አህጉር ሊባል አይገባውም በማለት ይከራከራሉ። በዚላንዲያ አህጉር አዳዲስ እንስሳቶችና እጽዋቶች እንደሚኖሩም ይገመታል። ይህ አህጉር በውስጡ ተራራማ ቦታዎች፣ በርካታ እሳተ ገሞራዎች፣ ውብና ለምለም ስፍራዎችን የያዘ ሲሆን በ1995 ስሙን ዚላንዲያ በማለት የሰየመው አሜሪካዊው ጂኦፊዚክስና ጂኦሎጂስት ተመራማሪው ብሩስ ሉዌንዲስ ይህ የመሬት ስፍራ አህጉር ሊባል መስፈርቶችን ያሟላል፣ የዓለማችን ስምንተኛ አህጉርም መባልም የሚገባው ስፍራ ነው በማለት ይከራከራል። ይህ ክርክር ታዲያ በ2017 መቋጫውን አግኝቶ ዚላንዲያ የዓለማችን ትንሿ አህጉር በመባል ተሰይማለች። ቢሆንም ግን እስካሁን ድረስ በአንዳንድ ተመራማሪዎች ዘንድ ነገሩ ተቀባይነት ባለማግኘቱ ከሰባቱ አህጉራት ስም ዝርዝር ውስጥ መግባት አልቻለችም። ታዲያ እርሶስ ከአውስትራሊያ በመቀጠል ትንሽ ስለሆነችውና ስለ ስምንተኛው አህጉር ዚላንዲያ ምን ያክሎቻችሁ ታውቁ ኖሯል? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃው። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።